ቤዚ ለእኔ ስትል ቀረች ብሎ የፍዬ እንግዲህ ዛሬ መጥተዋል በአዲስ ቪዲዮ ማለት ነው። የፍዬ እንኳን ደስ አለክ ማለት ነው። እውነት ለመናገር ከሆነ በጣም አሳዝነውኝ ነበር። እንግዲህ ታውቃላችሁ የፊና ቤዚ በስንት መከራ እንዳገኛት የፊ ሁላችን የምናውቅ ነው እና ገና ፍቅሩን እንኳን ሳይገልጽላት ፍቅሩን እንኳን ሳትቀበለው ቢለያዩ በጣም ያሳዝነኝ ነበር። አሳዝኖኝ ነበር። ቪዲዮ አልሰራሁበትም፣ ግን አይቼው አሳዝኖኝ ነበር ሲያለቃቅስ ማለት ነው። ግን ቢሆንም ይኸው ቤዝዬ ካንተ ተለይቼ አልሄድም፣ ያንተ ፍቅር ይበልጥብኛል ብላ እንግዲህ ቀርታለታለች። የፍዬ ደስ ብሎታል። ዛሬ በአዲስ ቪዲዮ በአዲስ ነገር እንመጣለን ብሎ እንደዚህ እንግዲህ ተቃቅፈው ማለት ነው መጥተዋል ማለት ነው። እንኳን እግዚአብሔር ረዳችሁ። እንግዲህ እውነት ከሆነ ድራማ ካልጀመራችሁ እናንተም ማለት ነው። ግን ዝም ብዬ ሳስበው ድራማ እየመሰለኝ ነው። ይኸው እንዴት ብላ ብታሳመን ነው ቤተሰቦቿን እንዴት ብላ ብታሳምን ነው በዚህ አጭር ቀን ውስጥ ፈቅደውላት እሷን ብቻዋ ቀርታ ወይስ ቤተሰቡን እንዳለ ማስቀረት ችላ ነው? እንዳ ብቻ እንዴትም ሆነ እንዴት የፍዬ ዋና ነገር እንኳን ደስ አለ ካንተ ማለት ነው። ውዶችዬ ፍቅርም እንግዲህ ከፈዋድ ጋር በአዲስ ቪዲዮ መታለች። እኔ በዚህ ዓለም ላይ የሚያስገርምኝና የሚያስደንቀኝ ነገር ቢኖር አለች በአንተ መፈቀሬ አለች። እና ፍቅርዬ የኔ ፍልቅልቅ የኔ ሳቂታ ማለት ነው። ሁሌም እንደዚህ ፈገግ በይ ሳቅ በይ። እግዚአብሔር አምላክ እንግዲህ መጨረሻችሁን ያሳምርላችሁ። የሰው ልጅ ያው መጨረሻው ሲያምር ነው ደስ የሚለውና መጨረሻችሁን ያሳምርላችሁ። በፍቅር ደግሞ ህይወት ስትኖሩ በዚህ ምድር ላይ ያው በሁሉም ነገር ተግዳሮት አለ። ግን ደግሞ በሁለት በሚዋደዱ ሰዎች መካከል በጣም ተግዳሮት ይበዛል እና ይሄንን ደግሞ እናንተ ማለፍ የምትችሉት አንዳችሁ ከአንዳችሁ ጋራ ስትሆኑ፣ ነገሮችን በጋራ መጋፈጥ ስትወስኑ ነውና እግዚአብሔር መጨረሻችሁን ያሳምርላችሁ እላለሁ ምርጥ።